የልጄን አስክሬን ማግኘት አልቻልኩም፣ የናሁሰናይ እናት ተማጽኖ። ባለፈው ሳምንት አርብ ዕለት የተገደሉት ናሁሰናይ አንዳርጌና አቤኔዘር ጋሻው ከሞቱ 5 ቀናቸው ቢያስቆጥሩም አስክሬናቸው እስካሁንም አለማግኘታቸው እናቶቻቸው ለቢቢሲ ገልጿል። ናሁሰናይ ከተገደለበት ማግስት ጀምሮ ቅዳሜና እሁድ አስክሬኑን ለማግኘት ሞክሮ ያልተሳካላቸው እናት ወይዘሮ ሀረገወይን አዱኛ ያሉበት ሁኔታ ለእናት በጣም ከባድ ነው ሲሉ መናገራቸውም ተሰማ። ልጃቸው በተገደለ ማግስት ከጎንደር ወደ አዲስ አበባ የመጡት የአቤኔዘር ጋሻው እናት ወይዘሮ ኤልሳ ሰለሞን ደግሞ አስክሬኑን ለማግኘት ውጣ ወረድ እንደገጠማቸውም በእንባ መግለጻቸውም ተሰማ። ልጄ ምን ላድርግ፣ ህመሙ ከባድ ነው ሲሉም ሀዘናቸውን በእንባ ገለጹም። ሁለቱ ወጣቶች የሽብር ጥቃት ለመፈጸም በመንቀሳቀስ ላይ እያሉ በጸጥታ ኃይሎች በሰላም እጃቸውን እንዲሰጡ ቢጠየቁም ፈቃደኛ ሳይሆኑ በመቅረታቸው በጸጥታ አካል ላይ ተኩስ በመክፈት በሁለት ፖሊስ አባላት ላይ ከባድ የአካል ጉዳት ማድረሳቸውም የጸጥታ ደህንነት ግብረ ኃይል አርብ ዕለት ባወጣው መግለጫ መግለጹን የሚታወስ ነው። ሰኞ ሚያዝያ 7 ወደ አዲስ አበባ ፖሊስ ኮሚሽን አምርተው የነበሩት የናሁሰናይ እናት ጉዳዩ የሚያዩ የፌዴራል ፖሊስ የሚል ምላሽ የተሰጣቸው መሆኑን የሚታወስ ነው። ፌዴራል ፖሊስ የልጃቸው አስክሬን እንዲሰጣቸው ጉዳዩን ጠቅሶ የማመልከቻ ደብዳቤ ያስገቡ ቢሆን ይህ ነው የሚል ቁርጥ ምላሽ ሊያገኙም አልቻሉም። ይህንን ጉዳይ የሚመለከተው የአዲስ አበባ ፖሊስ ኮሚሽን ነው በማለትም ጉዳያቸው ሲያንዛዙባቸውም ተስተውሏል። አክሎም ማክሰኞ ደግሞ እንደገና አዲስ አበባ ፖሊስ ተመልሶ መሄዳቸውንም ተናገሩም። የልጃቸው አስክሬን ለማግኘትም ላይታች ማለታቸውን በመሪር ሐዘን ገልጸዋል። የልጄን አስክሬን ነው የጠየቅኩት፣ ግድ ስለሆነ ምላሹን ለማግኘት በተስፋ እጠብቃለሁ በማለትም በሐዘን በተሰበረ ልብ ተናገሩም። እንዲሁም የአቤኔዘር ጋሻው እናት እንዲሁም ከናሁሰናይ እናት ጋር ተመሳሳይ ነገር የገጠማቸው መሆኑን ይናገራሉ። አዲስ አበባ ፖሊስ ኮሚሽን ስንሄድ ወደ ፌዴራል ፖሊስ ሂዱና ጠይቁ ይሉናል። በገባንበት ሁሉ ትክክለኛ ምላሽ ሳናገኝ እንዲሁ በባዶ ሜዳ እየተንከራተትን ነው በማለትም የገጠማቸውን እንግልት ተናገሩ። በሌላ ዜናም መከላከያ አላማጣን ተቆጣጠረም። የትግራይና የአማራ ክልሎች የወሰን ጉዳይ ይገባኛል ጥያቄዎችን በሚያነሱባቸው በራያ አካባቢዎች ተከታታይነት ያላቸው ሰላማዊ ሰልፎች በአማራና በትግራይ ከተደረጉ በኋላም ሁለቱም ክልሎች ወደ ትልቅ ግጭት ገብቷል። ይህም ከባድ ውጊያ ላለፉት 3 ቀናት የዘለቀ ሲሆን በዚሁም ጦርነትም የብዙዎች ሕይወት አልፏል። በሺዎች የሚቆጠሩ የአካባቢ ሰዎችም ተፈናቅሏል። ባለፈው ሳምንት መጨረሻ አንስቶ በራያ አላማጣ ወረዳ የተለያዩ አካባቢ ለተከታታይ ቀናት ተካሄደው የተኩስ ልውውጥ ስጋት ውስጥ ገብታ የነበረችው አላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር እንደሆነችም ተገለጸ። የተወደዳችሁ የአዲስ ሚዲያ ቤተሰቦች፣ ለዛሬ ያስኩላችሁ መረጃ ይህንን ይመስል ነበር። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በፍቅር እንጋብዛችኋለን።